ቻርሊና ኮሊን የተባሉ ግለሰቦች በአውስትራሊያዋ ሲድኒ ከተማ የሚኖሩ ደስተኛ ባለትዳሮች ሲሆኑ ሁለቱም የዘረመል መዛባትን በማስከተል መደበኛ የአካል እድገት የሚያዛባ dwarfism በመባል የሚታወቅ ህመም ተጠቂ ናቸው። ጥንዶቹ ቤተሰብ ከመሰረቱ በኋላ ቀጣዩ መሻታቸው ልጆችን ወልደው አይናቸውን በአይናቸው ለማየት ቢሆንም ዶክተሮች ግን ያንን ማድረግ እንደማይችሉ አስጠንቅቀዋቸው ሲያበቁ ጉዳዩን ቸል ብለው ሚስት ከጸነሰች ግን ከጨቅላው እስከ እናትየው ሕይወት ድረስ እስከ ሞት የሚያደርስ አስጊ የሆነ ውስብስብ የጤና እክል እንደሚገጥማቸው አስረግጠው ተናገሩ። ይሁን እንጂ ባልና ሚስቱ የሐኪሞችን ምክር ቸል በማለትና ችግሩን ለመጋፈጥ በማሰብ ሚስት ትጸንሳለች። ቀጥሎ የተፈጠረው ነገር ታዲያ የጤና ባለሙያዎቹንና በዙሪያቸው ያሉትን ሰዎች ሁሉ ያስደነቀና ድንጋጤ ላይ የጣለም ሆኗል። ቻናላችንን subscribe በማድረግ የደወሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩም። ቻርሊና ኮሊን የተባሉ ከወደ አውስትራሊያ የተገኙት ግለሰቦች በውቧ የባህር ዳርቻ ከተማ ሲድኒ ውስጥ ፍቅር ሞልቶ የፈሰሰበትን ምርጥ የትዳር ሕይወት እያጣጣሙ የሚመሩ ጥንዶች ናቸው። አብረው ሲሆኑ ከየትኛውም ሰው ጋር ከሚገናኙበት ሰዓት በላይ ሁሌም ደስተኛ የሚሆኑት ተቀራራቢ አፈጣጠርና ብዙ ተመሳሳይ ፍላጎቶች ያሏቸው እነዚህ ባልና ሚስቶች በኮሌጅ ቆይታቸው ጊዜ ነበር ለመጀመሪያ ጊዜ የተዋወቁትም። እናም ከተያዩ በኋላ ወዲያውኑ ነበር ወደ ትውውቅ፣ ንግግርና ብሎም ጥልቅ የህይወት ውይይት ውስጥ የገቡትም። ነገር ግን ቻርሊም ሆነች ኮሊን ገና እንደተገናኙ የሕክምናው ዘርፍ dwarfism ሲል በሰየመው ህመም እየተሰቃዩ እንደነበር ስላወቁት የትውውቃቸው ጥንስስ ወሬ በአብዛኛው ያውጠነጠነው በዚሁ ጉዳይ ላይ ነበረም። ቻርሊ በልዩ መጠሪያው achondroplasia በሚባለው የ dwarfism አይነት የተጠቃች ሲሆን ይህ በሰውነት ውስጥ የሚገኙ ንጥረ ነገሮችን በተለይም fibroblast ና ፕሮቲን እድገት ላይ ከፍተኛ ተጽዕኖ የሚያሳድር የዘረመል በሽታ ነው። የዚህ ህመም ተጠቂ በሰውነት ውስጥ ያለው ፕሮቲን መደበኛ ባልሆነ መንገድ ስለሚሰራበት ይህም የጡንቻና አጥንት እድገቱን በእጅጉ እንዲቀንስ ያደርገዋል። የዚህ አይነቱ dwarfism ከጨቅላነት ጀምሮ አካላዊ እድገት ውስንነትን ከማስከተሉ በስተቀር ረጅም መደበኛና ደስተኛ ህይወት ለመኖር የሚከለክል እንዳልሆነ የዘርፉ ባለሙያዎች ይናገራሉ። በሌላ በኩል ደግሞ ኮሊን geleophysic dysplasia የሚል ልዩ ስያሜ በተሰጠው የ dwarfism አይነት እየተጠቃ ሲሆን ይህ ክፍል በጣም ያልተለመደና ብዙ የሰውነት ክፍሎችን የሚያጠቃ ቢሆንም በአብዛኛው ችግሩ ጎልቶ የሚታየውና ተጽዕኖው የሚበረታው በአጥንቶች፣ መገጣጠሚያዎችና ቆዳ ላይ ነው። ከዛ ውጭም የችግሩ እድገት በአዝጋሚ ሂደትም ቢሆን በታማሚው የህይወት ዘመን ሙሉ የሚቀጥል እንደሆነና በ geleophysic dysplasia ከሚሰቃዩ ህጻናት ብዙዎቹ በሶስተኛ ዓመታቸው ገደማ ሳምባና ልባቸው በህመሙ ስለሚጎዳ ገና 5 ዓመት ሳይሞላቸው ይሞታሉ ሲል የጥናት ውጤቱም ይገልጻል። እነዚህ ሁለት ኮከቦች ይህንን በከባድ ውጣ ውረድ የተሞላ የጤና ችግር ተሻግረው ለዚህ ከበቁ በኋላ ፍቅረኛሞች ሆነው አዲስ የህይወት ምዕራፍን በመጀመር ወደ ሌላኛው ማህበራዊ ዑደት ገብቷል። ባለፈው የህይወት ጉዟቸው ወቅትም ሆነ አሁን ጥንድ ሆነው ሲንቀሳቀሱ በቁጥር ትንሽ የማይባሉ ሰዎች በአካላዊ ቅርጻቸውና ቁመታቸው ላይ እየተሳለቁ የተለያዩ አይነት መጥፎና ልብ ሰባሪ ስሞችን ይለጥፍባቸው ነበርም። ይሁን እንጂ ቻርሊም ሆነች ኮሊን ጠንካራ ስብዕናና በቀላሉ የማይገረሰስ ስነ ልቦና ስለነበራቸው በተናጠልም ሆነ በጋራ እንደዚህ አይነቱ መገፋትና በደል እንዲሰብራቸውም ሆነ ወደ ኋላ እንዲጎትታቸው አልፈቀዱም። እናም ጥንዶቹ ግንኙነታቸው ገና ከውጥኑ በጣም ጠንካራ ሆኖ ስለተመሰረተ ብዙም ሳይቆዩ ሶስት ጉልቻ መስርተው የራሳቸው ቤት ባለቤትም በመሆናቸው ብዙም ሳይቸገሩ የትዳር ህይወታቸው አንድ ብለው መቁጠር ጀመሩ። ከዚያም በኋላ ቀጣዩ የተፈጥሯዊ ሂደት ልጅ መውለድ ቢሆንም ለመጸነስ የቱንም ያህል ከፍተኛ ጥረት ቢያደርጉም ከጤና ችግራቸው ጋር በተያያዘ ብዙ ፈተና ለመጋፈጥም ተገደዱ። የህይወት ተአምርና እንቆቅልሽ ብዙ ነውና ምንም እንኳን በቻርሊ እንቁላሎችና በኮሊን የዘር ፈሳሽ ላይ ምንም አይነት ችግር ባይኖርም ዋናው እንቅፋት የሆነባቸው የእነሱ የዘረመል ችግር በእጅጉ ተባብሶ ወደሚወልዱት ልጅ የሚተላለፍ በመሆኑ እርግዝና የሚባል ነገርን እንዳያስቡት የጤና ባለሙያዎች መክረዋል። በሕክምና እየተረዱም ቢሆን የመውለድ ዓላማን ሰንቀው ከሐኪሞች ጋር ለመማከር ሆስፒታል ጎራ ባሉ ጊዜም ዶክተሩ ጥንዶች ልጅ እንዳይወልዱ አጥብቆ ሲመክር ጽንሱ ከሁለቱም ወላጆቹ ዘረመል የመውረስ ዕድሉ ከፍተኛ በመሆኑ እጅግ ውስብስብ የሆነ የጤና ችግር ሊገጥመው እንደሚችልና በወላጆቹ ላይ የታየው መደበኛ ያልሆነ የአካል ቅርጽና መጠን በሁለት እጥፍ እንደሚከሰትበት፣ ሁኔታው ከዚህም ከከፋ ደግሞ ቻርሊ ሆድ ውስጥ ሊሞትና እሷንም ሊገላት እንደሚችል አስረግጦ ተናገረም። እናም ቻርሊና ኮሊን ሐኪሙ ያለውን ነገር በጥሞና ማሰብ የሚያስፈልጋቸው እንደሆነና ከባድ አደጋን ያዘለ መሆኑን ተረድተውታል። Dwarfism ያለባት ሴት ነፍሰ ጡር በምትሆንበት ጊዜ ለሕይወቷ አስጊ የሆኑ አደጋዎች እንደሚከሰቱ ከዚህ በፊት በታዩት አጋጣሚዎች የተረጋገጠ ነገር ነው። ያም በመሆኑ ስለዚህ ሁኔታ ማብራሪያ ለሚፈልጉ ጥንዶች እውነታውን መናገር የዶክተሮች ኃላፊነትና ከስራቸውም ጭምር ነበረ። እናም ቻርሊ ስለሚከሰተው ነገር ሙሉ በሙሉ ሳታውቅ ብትጸንስ ሕፃኑ የ dwarfism ን ዘረመል ከወላጆቹ ከአንዱ ብቻ ይወርሳል የሚል ተስፋ ነበራቸው። በእርግጥ ባለሙያዎች 25% የማይወርስበት እድል እንዳለና ድንክነት የሌለው አማካይ ልጅ መውለድ እንደሚቻል ቢያምኑ 75% ግን አደጋን ስለሚያመጣ ኃላፊነቱን መውሰድ አይፈልጉም። እናም ጉዳዩን የቁጥር፣ የእድልና የአደጋ ጨዋታ ነበረም። ይህ ሆኖም ግን በአንዱ ቀን ቻርሊ ነፍሰ ጡር መሆኗን አወቀችና ጥንዶቹ ድንገቴውን ክስተት ተቀብለው የሚመጣውን እጣ ፈንታ ለመጋፈጥ በመወሰን የእርግዝና ሂደቱን በጋራ እየተደጋገፉ አሳለፉትም። እድለኞቹ ቤተሰቦች ታዲያ ይህ ነው የሚባል ተግዳሮት ሳይገጥማቸው ቻርሊ የእርግዝና ቆይታዋን አገባዳ በመጨረሻ ቲልዳ ሲሉ የሰየሟትን ቆንጆ ሴት ልጅ ወለደችም። ሕፃኗ በተወሰነ መጠን የእናቷን አካላዊ ቅርጽ ከመያዟ በስተቀር ብዙም እክል የሌለባት ስትሆን 2 ዓመት ባልሞላ ጊዜ ውስጥ ባልና ሚስቱ ሁለተኛ ልጃቸውን ወልደው አቅፈው ለመሳም በቁ። ሁለተኛዋም ልጅ ከታላቋ ጋር የሚመሳሰል ገጽታን የተላበሰች ሆና እያደገች ብትመጣም ሁኔታው የተፈራውን ያህል ከባድ አደጋን አዝሎ ባለመምጣቱ ደስተኛ የሆነችው ቻርሊ የኢንስታግራም account ከፍታ ተሞክሮዋን፣ የተለያዩ የቤተሰቧ ፎቶዎችንና ቪዲዮዎቿን ማጋራት ጀመረችም። ቀጥሎም ስለ ቤተሰቡ የህይወት ታሪክ የሰሙና በዓለም ዙሪያ ያሉ ሰዎች በ dwarfism እየተቸገሩ ነገር ግን ደስተኛ የሆኑትን ቤተሰቦች የማወቅ ከፍተኛ ፍላጎት ነበራቸውና ብዙም ሳይቆይ ቻርሊ በመቶ ሺዎች የሚቆጠሩ የኢንስታግራም ተከታዮችን ማፍራትም ቻለችም። ከማህበረሰቡ ጥሩ ምላሽ ያገኘችው ቻርሊ በቤተሰቧና በራሷም ህይወት ውስጥ ጎልተው የታዩ ክስተቶችን በጥብቅ ለሚከታተሏት የማህበራዊ ሚዲያ ማህበረሰቦች ታካፍላለች። ከነዚህ ጽሁፎች ውስጥ በአንዱ ቻርሊ እንዲህ ስትል ከትባለች። በህይወቴ በጣም ከባዱ ጊዜ እንደ አውሮፓውያን አቆጣጠር በ2018 የገና በዓል ሰሞን በነበረኝ የእርግዝና ወቅትና ከዚያም በፊት ባለው ተዳምሮ ለአንድ ዓመት ያህል ምንም የሌሊት እንቅልፍ ያጣሁበትና ከፍተኛ ብስጭት ከተስፋ መቁረጥ ጋር አጋጥሞኝ የነበረ ሲሆን በእፎይታ የተነፈስኩትና ወደ ስራዬም የተመለስኩት ከወሊድ በኋላ ነበረም። ነገር ግን ነገሮች ለኛ ሁልጊዜም መጥፎ አልነበሩምና እኛ በተቻለን መጠን ችግሮቻችንን በጥንካሬ የምንወጣ ወላጆች ለመሆን እንሞክራለን ብላለችም። በተከታታይ ስሜቶቿን የምታጋራው ቻርሊ በሌላ ጽሁፏ ላይም ጥንዶቹ የተጋነነ የፍቅርና የደስታ ጊዜያት እያሳለፉ እንደሚኖሩና 10 ተጨማሪ ልጆች የመውለድ ፍላጎት እንዳላቸው በልበ ሙሉነት ተናግራለችም። ጥንዶቹ ለዚህ ስኬት ያበቃቸው አንዱ ነገርም ሁለቱም እኩል በሚባል ደረጃ የሚጋሩት የውስጥ ጥንካሬና በጎ ስነ ልቦና መሆኑን በዙሪያቸው ያሉ ሰዎች ምስክርነታቸው ይሰጣሉ። ካርል ሲበዛ የሚወዳትን ባለቤቱ በሕይወቴ ውስጥ አንቺ ከልጆች የበለጠ ቦታ አለሽም፣ ከጎኔ ስለሆንሽ ሙሉ እምነትና ደህንነት ይሰማኛል፣ ከማንም በላይ ለልጆቻችን ምርጥ እናት ነሽ ሲል ያሞካሻታል። ከተከታዮቻቸውና ደጋፊዎቻቸው ሞቅ ያለ ድጋፍ እያገኙ የቀጠሉት ቻርሊና ኮሊን ሶስተኛ ልጅ ለመውለድ ውጥን ይዘው ከተንደረደሩ በኋላ በመጨረሻም ቻርሊ በመጸነሷ ዜናው በማህበራዊ ሚዲያዎች ላይ ትኩስ መነጋገሪያ ሆኖ በሰፊው ተሰራጨም። በዚህ እርግዝናዋ ወቅትም ያጋጠሟትን እያንዳንዱን ከፍታና ዝቅታ የመዘገቡ ሲሆን የመውለጃ ቀኗ ሲደርስ ማንም ቀድሞ ሊተነበየው የማይችለውንና ባልና ሚስቶቹን ያስፈነጠዘ አንድ ትልቅ ነገር ተከሰተም። ይኸውም ሶስተኛው ልጃቸው ጾታው ወንድ ሆኖ በተአምራዊ መልኩ ወላጆቹ ካለባቸው dwarfism ከተባለው የጤና ችግር ሙሉ በሙሉ ነፃ እንደነበረ ሲረጋገጥ ምርመራውን ያደረጉት ሐኪሞችን ጭምር ያስደነቀና ያስደነገጠ ሳይንሳዊ መላምቱ ፎርሽ ያደረገም ነበረም። ጨቅላው ቁመትና አካልን ከሚቀይረው የ dwarfism ዘረመልን ከእናቱም ሆነ ከአባቱ ያልወረሰ ሲሆን ወላጆቹ ምንም እንኳን ብዙ ችግሮች ቢያጋጥሟቸውም ሶስተኛውና የመጨረሻው ልጃቸው ግን ሙሉ በሙሉ ጤናማ በመሆኑ እፎይ ብለዋል። እናም ልጁ ሲያድግ በመደበኛ ቁመት ስለሚቀጥል አንድ ቀን ከወላጆቹም በላይ ከፍ እንደሚል ይጠበቃል። የቻርሊን ሶስተኛ እርግዝና ከሰሙ በኋላ ልክ እንደ ቤተሰብ በጭንቀት ሲጠብቁ የነበሩት በዓለም ዙሪያ ያሉ በርካታ ደጋፊዎቻቸው በዜናው እጅግ የተደሰቱ ሲሆን ብዙዎችም ተአምር ነው ብለው ያምናሉ። ከዚህ ውስብስብ ችግር ጋር የሚኖሩት ቻርሊና ኮሊን አንድ ልጅ እንኳን እንዳይወልዱ በሐኪሞች የተሰጣቸውን ምክር ገፍተው በጣም የተደራረበ እድል ገጥሟቸው ከአንድም አልፈው ሶስት አስደናቂ ልጆችን ለመታቀፍም በቁ።
ዶክተሮች ግን አሁንም ባለማመን በድጋሚ ሁሉንም አይነት ምርመራዎችን ቢያደርጉለትም ሶስተኛው ልጅ በሰውነቱ ውስጥ ምንም አይነት የበሽታው ዘረመል ምልክት እንደሌለበትም አረጋግጠዋል። እናም ሕፃኑ ከችግሩ ነፃ መሆኑ በጣም አስገራሚ የሆነባቸው የሕክምና ባለሙያዎቹ ጉዳዩን ለሌላ ጥናት መነሻነት ተጠቅመው ሳይንሳዊ ድምዳሜውን ለመከለስ ተንቀሳቅሰዋል። ቻርሊ ልጆች ለመውለድ ሐኪሞችን አማክራ ነገሩን እንዳትሞክሪው የተባለችበትን ወቅት አስታውሳ በማህበራዊ ሚዲያ ቻናሏ በኩል ስትናገር፣ ልጅ እንዳልወልድ የተሰጡኝን ማሳሰቢያዎችና ትችቶችን ተቋቁሜ እርምጃ ለመውሰድ ሳስብ የሕክምና ምክርን መቃወም ከባድ እንደሆነ አውቅ ነበረም። ይሁን እንጂ በጎ ነገርን ጠብቄ ለመውለድ ቀላል የማይባል ውሳኔን ወስጃለሁ። በውጤቱም በጣም ደስተኛና አመስጋኝም ነኝ ብላለችም። እንደዚህ አይነት አጋጣሚዎች ምንም እንኳን በአደጋ የተሞሉና ጤነኛ ሕፃን የመከሰት እድሉ ጠባብ ቢሆንም በመጨረሻ ቻርሊና ኮሊን ሁለት መጠነኛ dwarfism ችግር ያለባቸውን ልጆችና አንድ በህመሙ ያልተነካ ፍጹም ጤናማ ልጅን ለማግኘት በቅተው ጤናማ ልጅ የማግኘት ሁኔታ በጣም አልፎ አልፎ የሚሆን እንጂ ዜሮ እንዳልሆነም አሳይቷል። እርስዎ በቻርሊ ቦታ ቢሆኑ ምን ያደርጋሉ? የዶክተሮችን ልጅ እንዳይወልዱ የሚለውን ጥብቅ ምክር ይተገብሩታል ወይንስ የሚመጣውን አደጋ ተጋፍጠው ለመውለድ ይሞክራሉ? እንዲሁም ይህንን አስደናቂ ታሪክ ስትመለከቱ የተሰማችሁን ስሜት ከታች ባለው የአስተያየት መስጫ ላይ አካፍሉን። እዚህ ላይ ያበቃን። ቸር ቆዩልን።